ሰፈራችን፣ ሰፈራችን። ሰፈራችን የከተማችን መገለጫ ነው። ታሪክ ነው። ቀለም ነው። መልክ ነው። ሰፈራችን የእኛነታችንም መሠረት ነው። ማስታወሻ መኖሪያም ነው። በዚህ ዝግጅት ስለ ሰፈራችን የሚያወሱ መልከ ብዙ ጉዳዮችን በወግ እንይዛለን። ሰፈር ላይ እንቆያለን። ሰፈራችን። ዛሬ ደግሞ ትምህርት ቤታችን እንላለን። አዲስ ከተማ መካነ ብርሃን። ጀሚል ይርጋ እንዳሰናዳው። ኑ ብርሃንን ተቀበሉ፣ ሂዱና አንጸባርቁ። Come and receive light, go forth and shine ይላል በአማርኛና በእንግሊዝኛ ከከተማችን ቀደምት ትምህርት ቤቶች አንዱ የሆነው ስመጥሩ አዲስ ከተማ ትምህርት ቤት የድሮ ሕንፃ ላይ የሰፈረውና ከትምህርት ቤቱ ጋር አብሮ የኖረው መልእክት። ይህ መልእክት የትምህርት ቤቱ መለያ በመሆኑ የሚታወቅ ሲሆን፣ በብዙ መቶ ሺዎች የሚቆጠሩ ወጣቶች በዚህ መልእክት ግብዣ መሠረት ብርሃን ተቀብለው ራሳቸው ተመልሰው ለአእላፋት አንጸባርቀውታል። ክብር ለአዲስ ከተማ ትምህርት ቤት። አዲስ ከተማ በቀድሞ ስሙ የልዑል መኮንን ኃይለ ሥላሴ መታሰቢያ ትምህርት ቤት የተመሠረተው በአጤ ኃይለ ሥላሴ ዘመነ መንግሥት ነው። በ1952 ዓመተ ምህረት። ባሳለፍነው ወርሃ ጥቅምት 64ኛ ዓመቱን ይዟል። ይህ ትምህርት ቤት የተመሠረተው በድንገተኛ አደጋ ለሕልፈት ለተዳረጉት ልዑል መኮንን ኃይለ ሥላሴ መታሰቢያ እንዲሆን ነበር።
ትምህርት ቤቱ እንግዲህ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው የተመሰረተው። ትምህርት ቤቱን አሰርተው አገልግሎት ላይ እንዲውል ያደረጉት ቀዳማዊ ኃይለ ሥላሴ ናቸው፣ በልጃቸው በልዑል መኮንን ስም ማለት ነው።
በ1952 ዓመተ ምህረት የተመሰረተ ነው። በዛ ሰዓት በጣም ጥቂት በሆኑ ተማሪዎች የተመሰረተና ቀስ እያለ ወደ ብዙ ቁጥር ያደገበት ሁኔታ ነው ያለው። መጀመሪያም የቦታው በግተራ ተብሎ በሚጠራበት ቦታ ነው አሁን አዲስ ከተማ የሆነበትና ድሮ የወሰን ሰገድ ትምህርት ቤትን ጫና ለመቀነስ፣ ወሰን ሰገድ ደግሞ የልዑል መኮንን ነበር የሚባለው ትምህርት ቤቱ። ልዑል መኮንን ትምህርት ቤት ሳይኖራቸው ወሰን ሰገድ እንዴት ትምህርት ቤት ይኖራቸዋል በሚል በወንድማቸው እንደገና የልዑል መኮንን ትምህርት ቤት የተመሰረተበት ሁኔታ ነው ያለው።
አሁን ትምህርት ቤቱ የሚገኝበት 22,185 ካሬ ሜትር ስፋት ያለው ቦታ በግተራ ነበር። 70 በግንብ የተሰሩና ስድስት ከእንጨትና ከጭቃ የተሰሩ ክፍሎችም ነበሩት። በወቅቱ ከሦስተኛ እስከ ስምንተኛ ክፍል ድረስ የነበሩ 463 ወንዶችና 107 ሴቶች በድምሩ 510 ተማሪዎችንና 71 መምህራንና ሠራተኞችን በመያዝ ነበር ሥራውን የጀመረው። ከ1973 ዓመተ ምህረት እስከ 1976 ዓመተ ምህረት የትምህርት ቤቱ ተማሪ የነበረው ሰለሞን ዓለሙ የክፍሎቹን አቀማመጥ፣ ቅርጽና መጠሪያ እንዲህ ይነግረናል።
ዘጠነኛ ክፍል መጀመሪያ የገባንበት ስለነበረ ልክ የባቡር ፉርጎ ነው የሚመስለው እና ፉርጎ ነው የሚባለው። ከዛ ስንወጣ ወደ 10 ደግሞ እንትን ስንል አንድ step ዝቅ ብለን እንደዛ ነው የተማርነው። ስም እንዳለው አላስታውስም፣ እርግጠኛ አይደለሁም። 11ኛ ክፍል መሬት ላይ ነው የተማርነው። መሬት ላይ ማለት ground ማለት ነው፣ ፎቅ የሌለው ground ላይ ነው የተማርነው። ከዛ ወደ 12ኛ ክፍል ስንገባ በድንጋይ ቤት የተሰራ ለብቻ የሆነ ቦታ ላይ የተሰራ ግንብ ቤት አለ። እዛ ወፍጮ ቤት ይባላል እሱ። እና እዛ 12ኛ ክፍሎች በሙሉ የሚገቡበት ክፍል ነው።
እና ወፍጮ ቤት የሚባለው ክፍል በጣም ቀዝቃዛ ነው እና ደስ የሚላል። በቃ የተለየ ትምህርት ቤቱን ለቀህ የምትሄድበት ጊዜ ላይ እንዳለ ይነግርሃል እዛ ስትገባ።
በተማሪነት ዘመናቸው ቤተ መጻሕፍቱ ድንቅ እንደነበር ያስታውሳል።
Library ው በጣም የሚገርመኝ library ው በጣም እንደ ክሊኒክ ነው ማለት ትችላለህ። ንጽህና አለው። ብዙ መጽሐፍቶች አሉት። ድምፅ የምትሰማበት ነገር የለም። ትዝ የሚለኝ እኔ ወመዘክር የሚባል library ያውቃለሁ እና ይመሳሰልብኛል።
ሳይሆን ቀረ እንጂ ትምህርት ቤቱን አዳሪ ለማድረግ ታስቦ እንደነበረም ይናገራሉ። የቀድሞ የትምህርት ቤቱ ርዕሰ መምህር ልዑል ሰገድ ይፍሩ።
ወይ ወይ ትምህርት ቤት።
በተከታታይ የትምህርት ቤቱ ርዕሳነ መምህራን ሆነው ያገለገሉት ሁለቱ የውጭ ዜጎች የነበሩ ናቸው። ቀዳሚው ሚስተር ዊልያም ጆ ፊሊሊን ከ1952 ዓ.ም. እስከ 1953 ዓ.ም. ድረስ ያገለገሉ ሲሆን እርሳቸውን የተኩት ሁለተኛው ርዕሰ መምህር ሚስተር ቢኤች ራቫን ሮበርት ሲሰኙ ከ1953 ዓ.ም. እስከ 1954 ዓ.ም. ድረስ አገልግለዋል። ትምህርት ቤቱን የመሩት የመጀመሪያው ኢትዮጵያዊ ርዕሰ መምህር አቶ ካሳ ገብረ ሚካኤል ሲሆኑ ከ1954 ዓ.ም. እስከ 1956 ዓ.ም. ድረስ ለ2 ዓመታት ሰርተዋል። መምህር ልዑል ሰገድ የሚያክሉት አላቸው።
እኔ ለዛ ትምህርት ቤት 20ኛ ርዕሰ መምህር ነኝ። ከኔ በፊት 21 የሚሆኑ ርዕሳነ መምህራኖች አስተዳድረውታል፣ በተለያየ ዓመት ማለት ነው። እና ከመጀመሪያ ያስተዳደሩት ፈረንጆች ነበሩ። በተከታታይ ሁለቱን ያስተዳደሩት ፈረንጆች ናቸው። ከዛ በአበሻ መተዳደር ከጀመረ በኋላ ደግሞ ያው እኔ 21ኛ ሆኜ ለ10 ዓመት ከምናምን አገልግያለሁ። ከርዕሰ መምህር አንጻር በጣም እዛ ግቢ ውስጥ ከፍተኛ ስማቸው በ academics ኡም በደንብ ይዘው የነበሩት የሀገር አቀፍ ፈተናዊ ድርጅት ኃላፊ የነበሩት አቶ አርያ ገብረ እግዚአብሔር በደንብ ይዘውት ነበር ትምህርት ቤቱን። በቃ brand ኡን ጠብቀው ጥሩ ተማሪዎች እንዲፈጠሩ፣ academician ኦች እንዲወጡ ከፍተኛ ስራ ይሰሯል። አቶ አስፋው ይዶሳ የሚባሉ ደግሞ ርዕሰ መምህር የነበሩ፣ በህይወት ይኑሩ አይኑሩ አላውቅም። ግቢውን ንጹህና ጽዱ እንዲሆን በአስፓልትና በኮብል በዚህ በድንጋይ መሬቱ ንጹህ ሆኖ እንደዚህ አይነት አሁን ያለውን ይዘት እንዲይዝ ያደረጉት ርዕሰ መምህር እሳቸው ናቸው። ሌሎቻችን የእነሱን አርአያ ተከትለን brand ኡን ጠብቀን ነው ስንሰራ የቆየ ነው። ብዙ ርዕሳነ መምህራኖች ከእሳቸው በኋላ መጥተዋል። ግን ደግሞ በጣም ጥሩ ተማሪዎች እንዲወጡ ያደረጉት ርዕሰ መምህር እሳቸው ናቸው፣ በአብነት መጠቀስ ያለባቸው።
ከአመራሩ በተጨማሪ በምስጉን መምህራንም የታደለ ነው አዲስ ከተማ።
በእኔ ዘመን ያሉት መምህራኖች ደግሞ በጣም በርካታ መምህራኖች ናቸው። በአብዛኛው አሁን ጡረታ የወጡ አሉ። ለምሳሌ እነ አቶ ዘላለም ይታየው የሚባሉ፣ እነ መምህር ሰይፉ የሚባሉ mathematics መምህራኖች፣ እነ አወል የሚባሉ መምህራኖች mathematics ሲያስተምሩ የነበሩ፣ እነ አቶ ክብረት የሚባሉ እንግሊዝኛ የሚያስተምሩ የነበሩ፣ እነ አብይ የሚባሉ፣ እነ አቶ ጉዲሳ የሚባሉ በርካታ መምህራኖች ነበሩ። አሁን still የቀሩት እንደ መምህር ብሩክ አለሙ፣ እንደ ተፈራ ጥበቡ፣ እንደ ጠብቀው አደራ የመሳሰሉ ደግሞ አሉ። Still ያሉ አሉ። እነዚህ በጣም በቃ ለእኔ ሞዴሎች ናቸው እና ሌሎችም የረሳኋቸው ሊኖሩ ይችላሉ። ግን እንደው የማይጠፉብኝ ሰዎች እና ለስራቸው በጣም committed የሆኑ ሰዎች እና አብደላ ረሳሁት፣ አብደላ የሚባል አብደላ ሙሄ፣ እነዚህን የመሳሰሉ መምህራኖች ደከመን ሰለቸን፣ ይሄ ይከፈለን፣ ይሄ እንትን ይበለን የማይሉ፣ ተማሪዎቻቸውን 24 ሰዓት ቢያስተምሩ ደስ የሚላቸው መምህራኖች ያሉበት ተቋም ነው።
ወይ ወይ ትምህርት ቤት።
እኔ ትዝ የሚለኝ ከመምህራን በጣም ወጣት ነው። ልክ ከተማሪ ጋር አብሮ ስታየው ተማሪ ነው የሚመስለው። ምናልባት ባለባበሱ ምናምን የተለየ ሰው የነበረ ስለነበረ ግርማ ይባላል። አፍሮ ነው። በቃ በጣም ንጹህ የሆነ ነገር ነው የሚለብሰው። ብዙ ጊዜ እንደውም ነጭ ሸሚዝ ይለብሳል፣ ሱሪው ጥቁር ምናምን ሊሆን ይችላል እና የሚያስገርም ነው አለባበሱ እና የባዮሎጂ አስተማሪ ነው እና 12ኛ ክፍል እንዳለው ትዝ የሚለኝ ክፍሉ ሁል ጊዜ እሱን ፈልገው ስለሚመጡ ጢም ነው የሚለው ክፍሉ።
ትምህርት ከጀመረ በጣም ቀልደኛ ነው። ከተማሪ ጋር በደንብ ያወራል። ግን ክፍል ውስጥ አንድ ጊዜ ማስተማር ሲጀምር ድምፅ አይፈልግም እና ምንም ድምፅ አይሰማም። በቃ ሰው በትምህርት ወቅት ላይ ያለውን ባህሪ ስለሚያውቅ ድምፅ የሚያሰማ የለም። ሲያስተምር የሚገርም መምህር ነው። ገለጻው ምኑ እና ብዙ ጊዜ reproduction የሚባል portion ነበርና እሱን ሲያስተምር በጣም ተማሪው በጣም interesting ስለነበረ ከአንዱ ክፍል ወደ አንዱ ክፍል move እያደረገ ነው። ሌላውን class ትቶ ይመጣል። በጣም ሲናደድ የሆነ ድምፅ አካባቢ ቦታ ላይ ድምፅ ሲሰማ ቾኩን ነው ዞሮ የሚወረውረውና ተማሪዎች በጣም እንፈራው ነበረ። በጣም እናከብረዋለን። ትምህርቱን ከጨረሰ በኋላ ግን ቀርቦ ያወራል፣ ምን ይላል እና በጣም የሚያስገርመኝ አስተማሪ ነበር።
በቀደሙት ዓመታት አዲስ ከተማ ትምህርት ቤት ውስጥ ሲያስተምሩ ከነበሩት የውጭ ዜጎች መካከል
የህንድ መምህራኖች በብዛት ነበሩ። እኔ አንድ ከዚምባብዌ የመጣ መምህር ፊዚክስ ኦሊቨር የሚባል መምህር ነበረና ብዙ አይደለሁም ፊዚክስ ላይ፣ ግን እሱ ሲገባ ሲያስተምር በጣም ደስ የሚል።
በየዓመቱ የሚሰጠውን የትምህርት ደረጃ ከፍ በማድረግ በ1955 ዓ.ም. ለመጀመሪያ ጊዜ የ12ኛ ክፍል መልቀቂያ ያስፈተነው አዲስ ከተማ አብዛኛው ያሳልፋቸው የመማር ማስተማር ሂደቱ ውጤታማ ነበር። የውጤታማነቱ ምንጭ በትምህርት ቤቱ ውስጥ ያለው የሥራ ባህልና የእርስ በርስ ግንኙነት የራሱ ድርሻ እንዳለው እንደሚከተለው ተመስክሯል።
ትምህርት ቤት ውስጥ ከፍተኛ የስራ ባህል የሰፈነበት ትምህርት ቤት ነው። መምህራን እዛ ትምህርት ቤት ውስጥ እንደ ራሳቸው ነው የሚሰሩት። እንደ መንግስት ብለው ወይም ለሌላ ብለው የሚሰሩ አይደሉም።
ከለውጡ በኋላ በድኅረ አብዮት የንጉሡን የቤተሰባቸውንና የባለሥልጣኖቻቸውን ስያሜ የያዙ ተቋማት ስማቸውን ሲቀይሩ የልዑል መኮንን መታሰቢያ ትምህርት ቤት የተሰኘው መጠሪያው ተፍቆ የካቲት 21 1969 ዓ.ም. አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ተሰኘ። ከመደበኛ ትምህርት ጎን ለጎንም የክበባት እንቅስቃሴ ይደረግም ነበር። የስካውት ክበብ፣ የእርሻ ክበብ፣ የቲያትር ድርሰት ክበብ ተቋቁሞ ወጣቱ እንዲካፈል ይደረግ ነበር። ከእነዚህም አንዱ የልዑል ዕንቁ የወክማ ክበብ አንዱ ነበር። በኋላ ላይ ከክበብ ደረጃ ወጥቶ ብዙ ማበርከት የቻለና በአሁኑ ጊዜም ወክማ አዲስ ከተማ በመባል ይታወቃል። በስፖርትም አዲስ ከተማ ከቀዳሚዎቹ ጎራ የሚመደብ ነበር።
አካዳሚክሱ ብቻ አይደለም እዛ የሚሰጠው፣ በቂ የስፖርት ማዘውተሪያ ሜዳ ያለው ትምህርት ቤት ነው። በስፖርቱም ረገድ ከፍተኛ እንቅስቃሴ የሚያደርጉና ውድድር የሚያደርጉ ተማሪዎችን የሚያፈራ ነው። አሁን ቡና አሰልጣኝ የነበረው ካሳዬ አራጌ የመሳሰሉ እንትኖች እዛ የተማሩ ናቸው። ብዙ ብሔራዊ ቡድን ድረስ የደረሱ ተጫዋቾች ያፈራ ነው። ምክንያቱም ስፖርቱ ጎን ለጎን ይሰጥ ስለነበረ፣ በወቅቱ ለስፖርት ትኩረት ይሰጥ ስለነበረ፣ ለትምህርት ቤቱም ደግሞ ለስፖርት ውድድር ማካሄጃ ሜዳ እና የተሟላ የስፖርት እንትኖች ያሉት ስለሆነ በአካዳሚክሱም በእንትኑ ነው የሚታወቀው ትምህርት ቤቱ።
ትምህርት ቤት።
አዲስ ከተማ የአካባቢው ነዋሪዎች በተለይም የወጣቶችና የጤና ቡድኖች ስፖርት በማበረታታት የበኩሉን እገዛ አድርጓል።
አዲስ ከተማና ስፖርት የትምህርት ቤቱ በመርካቶ መካከል መገኘቱና ሜዳውም አመቺ በመሆኑ የአካባቢው ማህበረሰብ ስፖርት ላይ ከፍተኛ ፍቅር አለው እና ስፖርት ከትምህርት ቤቱ አልፎ የአካባቢውን ጤና ቡድኖች ሳይቀሩ በግቢ ውስጥ ገብተው በፕሮግራም መሰረት ማለት ነው፣ ፕሮግራም ወጥቶላቸው የሚንቀሳቀሱበትን ሂደት የሚያመቻች ነው። ይሄ center of excellency ን በደንብ እዛ exercise ይደረጋል። እኔም ባለሁበት ጊዜ ብዙ የጤና ቡድን ሰዎች እዛ አካባቢ መርካቶ ወንድማማቾች ጤና ቡድን በእውነት ከፍተኛ ለትምህርት ቤቱም እገዛ ያደርጋሉ፣ እነሱም ጤናቸውን ይጠብቃሉ።
አዲስ ከተማ ትምህርት ቤት በእግር ኳስ ጥሩ ስም ነበረው። የማስታወሰው ሜዳው በጣም የሚገርም ነበረ። ትምህርት ቤት ሜዳዎች ጥሩ ሜዳ ካሉት ትምህርት ቤቶች አንዱ እርግጠኛ ነኝ ሁሉም high school ኦች ሜዳ ነበራቸው እና የአዲስ ከተማ ትምህርት ቤት እግር ኳስ ተጫዋቾች ነበሩት ስም ያላቸው።
የኪነ ጥበብ ፍቅር ያላቸውን ተማሪዎች በማሳተፍ በኩል በትምህርት ቤቱ ተቋቁሞ የነበሩ ክበቦች ትልቅ አስተዋጽኦ ነበራቸው። የሰፊ አዳራሽ ባለቤት መሆኑም ለዚህ ምቹ አድርጎታል።
ሙዚቃ እንቅስቃሴን በተመለከተና ስነ ጥበብን በተመለከተ ባንድ ሁሉ ነበረው ትምህርት ቤቱ። በነገራችን ላይ የሙዚቃ መሳሪያ ሙሉ አለው። አሁንም still አለው። አሁንም ተማሪዎች exercise ያደርጉበታል፣ እንቅስቃሴውም አለ እና ከዛ ውስጥ የወጡ ዘፋኞችም አሉ፣ መሳሪያ የሚጫወቱ ልጆች አሉ። እሱ በየዓመቱ የሚቀር አይደለም። Mini media ው በጣም የተጠናከረ ነው። እኔም በደንብ ይዤው ነበረ። እስከ ወጣሁበት ጊዜ ድረስ ጥሩ እንቅስቃሴ ያደርግ ነበር። አዳራሹም ደግሞ ለዚህ አይነት ተግባር ምቹ ነው። አዳራሽ ራሱ ስትገባ ገና በተማሪዎች የተሳሉ ስዕሎች አሉ።
አዳራሹ በጣም ሰፊ ነው። Library ው በታች ነው። ራሱ የስነ ህንፃው አቀማመጥ በራሱ ይገርማል። በትክክል ለትምህርት ቤት ሆን ተብሎ የተሰራ ለትምህርት ቤት ነው እና የሚገርም አዳራሽ ነው። በጣም ሰፊ።
ወይ ወይ ትምህርት ቤት፣ ወይ ወይ ትምህርት ቤት።
የአዲስ ከተማ ትምህርት ቤት ዙሪያ ገባው በግርግር የተሞላ፣ ከጥቂት ዓመታት በፊት ከመፍረሳቸው በፊትም በሙዚቃ ቤቶች የተከበበ እንደነበረም ይታወሳል። መምህር ልዑል ሰገድ ይፍሩ፣ መምህር ፈጠነ፣ የቀድሞ ተማሪዎቹ ሰለሞን ዓለሙና ጌታቸው ደመቀም ስለ አዲስ ከተማና ዙሪያው እንዲህ ይነግሩናል።
አዲስ ከተማ ውጪው ገሃነም ነው፣ ውስጡ ግን ገነት ነው። እውነት ለመናገር ማለት ነው። ከግቢው ስትወጣ ከበሩ ጀምረህ የሚገጥምህን ነገር ታያለህ። ወደ ውስጥ ከገባህ ግን ምንም ነገር የለም። በእርግጥ በአሁን ሰዓት እነዛ አሁን የምትላቸው ነገሮች የሉም፣ ተወግደዋል፣ የሉም።
ብዙ ሙዚቃ ቤቶች ነበሩ። እዚህ ጋርም አምባሰል ምናምን የሚባል ሙዚቃ ቤቶች ነበሩ። እንደዛም ሆኖ አካባቢው እየተረበሸ ውስጥ ስትገባ ግን የተለየ ነገር ነው የምታየው። እንዴት አድርገው ነው ልጆቹ የሚማሩት? ውስጥ ከገቡ በኋላ ግን በጣም ይገረማሉ። የውጭውና የውስጡ በጣም ይለያያል። በጣም ለቁም ነገር የሚበቁ በርካታ ተማሪዎች የሚወጡበት ነው።
ከተማ ነው የተማርንበት።
ትምህርት ቤት እስክንገባ ድረስ ወይም shift በነበረበት ሰዓት ተማሪው እስኪወጣ ድረስ የምንቆመው እዛ አንድ ሙዚቃ ቤት አለ፣ አምባሰል የሚባል ሙዚቃ ቤት። ተማሪው በሙሉ እዛ ጋር ግድግዳም ተጠግቶ ዝም ብሎ አስፓልት ላይም ቆሞ ሌላው ተማሪ እስኪወጣ ድረስ እዛ ጋር ቆመን ዝም ብለን ሙዚቃ የምናዳምጥበት። ሙዚቃዎች ሲወጡ ያው ሁሉም ሙዚቃ ቤቶች ለምሳሌ ኢትዮ ሙዚቃ ቤት ቢወጣም አምባሰልን ታዳምጠዋለህ። ታዋቂ ታዋቂ እነ ጥላሁን ገሰሰ፣ እነ መሐሙድ፣ በኋላ የመጡ እነ ንዋይ ደበበ፣ እነ ፀሐዬ ዮሐንስ የሚባሉት እዛው አካባቢ ነው። ያው እዛው አካባቢ ኢትዮ ሙዚቃ ቤት፣ ኩኩ ምናምን ዜድም የሚባሉ ሙዚቃ ቤቶች አሉና እዛው አካባቢ ነው እንትን የሚሉት። ግን ያው እኛ አምባሰል ሁሉንም ሙዚቃ የማድመጥ እድሉ ነበረ።
ተማሪ ነኝ ያልገባኝ የምታውቁ አስረዱኝ።
ሺሆነው ከጀሏ ማን ይሆን ወዳጇ? እሪታው ቀለጠ ሰው አለቀ ደጇ።
አዲስ ከተማ ትምህርት ቤት በጣም በቃ ትውስ የሚለው አንዳንድ ጊዜ ደስ የሚለው በወቅቱ ደግሞ አንዳንድ የረበሹ እየተባለ ይነገር ነበር። ለትምህርት ቤቱ ሰላም ጸጥታ ነሱ ይባል ነበር። ብዙ ሙዚቃ ቤቶች ነበረው ፊት ለፊቱ ላይ፣ አሁን ፈርሰዋል። ይሄ አሁን ባቡር መሳፈሪያው ደረጃ የነበር ወዲያ በኩል ወደ ጊዮርጊስ መሄጃው መሳፈሪያው ጋር ብዙ ሙዚቃ ቤቶች ነበሩ። ማሪ ሙዚቃ ቤት ነበረ፣ የአርጋው ጎዳሱ የመጨረሻው ካሴት የታተመበት ቤት። ከዛ ቀጥሎ ደግሞ ዋሊያ ሙዚቃ ቤት ብዙ ነበሩ። መደዳው የነበሩ ሻንጣ ቤቶች ምናምን ነበሩ። ብዙ ሱቆች ነበሩ። ሁካታ ነበሩ በጣም ኃይለኛ። እንደውም መርካቶ አመዴና ምዕራብ አካባቢ ምንም ጨዋታ የለም። እዚህ ጋር ነበር ኃይለኛ ንግድ የነበረው። እንደው ለጽዳት እንኳ ራሱ እንደው ፈርሶ እንኳ ተስተካክሎ የሚጸዳ አይመስልም ነበር ቦታው። አሁን እንደዚህ ጸጥታነቱ አይመስልም ነበር። በጣም ኃይለኛ ስራ ነበር፣ ኃይለኛ እንቅስቃሴ ነበረው። በዛ ላይ ደግሞ አጠገቡ እንደው እንትን ነበረች፣ አንድ ኬክ ቤት ነገር ነበረች፣ ጸገነት የምትባል ኬክ። አሁንማ ተሸርፋ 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 አልቃ እንደ ስጋ እንደተሰቀለ ስጋ።
ከተማ ነው የተማርንበት።
አዲስ ከተማ ትምህርት ቤት በትላልቅ ሙዚቃ ቤት የተከበበ ነው። ዜድ ሙዚቃ ቤት አንድ ሙዚቃ ሲያወጣ ተማሪው እዛ ይቆማል። እኔ ራሴ ማቃ እኔ ብዙ ጊዜ የማደርገው የነበረው ምንድን ነው፣ ቀን ነው እኔ እወጣለሁ። ቀን ጠዋት ወጣና አዳምጬ ምን ብዬ ነው ካሴት ገዝቼ ወደ ቤት መገባ የነበረው። ሌላው ግን ብዙ ጊዜ ማታ የማታው ተማሪ አንዳንዱ ከመሸ በኋላ የሚመጣው ወደ ትምህርት ቤት የሚረዱባቸው ተማሪዎች አሉ። በደንብ ማውቃቸው ልጆች አሉ። ሙዚቃ ያዳምጠዋል። አንዳንዱ እንደውም ጭራሽ አይገባም ሙሉ ለሙሉ ደብተሩ እንደያዘ እዛው እንደቆመ ይመሽበታል፣ እዛው ይመለሳል። ስንወጣ ራሱ የምናገኛቸው ልጆች አሉ እዛው እንደቆሙ። በተለይ አሁን ይሄ የጥላሁን ካሴት ሲወጣ በባይተዋር ጎጆ ሲወጣ እዛ ዜድ ሙዚቃ ቤት ላይ እዛው ስንገባ ያየሁት ተማሪ ስወጣ አይቼዋለሁ እዛ ቦታ እንደቆሙ።
ባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ።
አዲስ ከተማ ብዙ ስመጥር ሰዎችን ለሀገር አበርክቷል። እጅግ ጥቂቶቹን መምህር ልዑል ሰገድ ይፍሩና ሰለሞን እንዲህ ይነግሩናል።
ለምሳሌ እንደነ ፕሮፌሰር አህመድ ዘካሪያ የታሪክ ተመራማሪ፣ እንደነ ፕሮፌሰር ባህሩ ዘውዴ የታሪክ ተመራማሪ፣ እንደነ አቶ ምህረት ደበበ የመብራት ኃይል ስራ አስፈጻሚ የነበሩት፣ እንደ ይጥናው ደምሴ የስፖርት ጋዜጠኛ የነበሩ፣ እንደ ቴዎድሮስ ግርማ የቴሌቪዥን ጋዜጠኛ የነበሩ፣ እነ ዘካሪያ መሐመድ ሸገር ላይ ጋዜጠኞች የነበሩ፣ እነ ወርቅ አፈራው አሰፋ ጋዜጠኛ የነበሩ፣ እነ ዘላለም በቀለ የ medical brochure እንትኖች የነበሩ፣ እነ ብርሃኔ ንጉሴ የኢትዮጵያ ሊንክ ጋዜጠኛ፣ እንደነ ወይዘሮ የምወድሽ በቀለ ፖሊስና እርምጃው፣ እንደነ ሰለሞን ገብረ እግዚአብሔር የስፖርት ጋዜጠኛ የነበረ፣ አሁን በቅርብ ጊዜ ነው ጡረታ የወጣው። እነሱ ሁሉ የመሳሰሉ እና አሁን ስማቸውን የማላስታውሳቸው ብዙ ሰዎች አሉ፣ ትልቅ ሰዎች። ከዛም በኋላ ደግሞ እኛ ያፈራናቸው ብዙ የ medical ዶክተሮች የሆኑ፣ አሁን ጥቁር አንበሳ ላይ ታዋቂ የሆነ የኛ የትምህርት ቤቱ ተማሪ የ surgeon የሚሰራ ልጅ አለ።
ከተማ ነው የተማርንበት።
ታገል ሰይፉ፣ አብዱኪያር፣ ዶክተር ፈቃደ አጓርና ሌሎች እዚህ ያልተጠቀሱ ብዙዎችን ሰጥቶናል። አዲስ ከተማ።
ከተማ ነው የተማርንበት።
ለዛሬ በስሱ ያስቃኝናችሁ የአዲስ ከተማ ትምህርት ቤት ጉዞ የትምህርት ቤቱን የደለበ ታሪክ አስተዋጽኦና የእውቀት ክምችት ለማመላከት የቀረበ ነው። ለጊዜ ጊዜ ይስጠውና ምቹ ሁኔታ ሲኖር በሰፊው እንመለስበታለን። የዚያ ሰው ይበለን።